ሰላም ጤና ይስጥልን ውድ የተከበራችሁ የአጎል ሚዲያ አድማጭ ተመልካቾች፣ እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ እያልኩ አሁን የደረሱኝን ሰበር መረጃዎችን የማስደምጣችሁ ይሆናል። ታዲያ አዲስ ከሆናችሁ like እና subscribe፣ share በማድረግ ድጋፋችሁ አይለየኝ እያልኩ በቅድሚያ አርዕስቶችን። የአማራ ፋኖ በጎንደርና የአማራ ፋኖ በወሎ አምደወርቅ ከተማን ተቆጣጥረው የተጠና ኦፕሬሽን ፈጸሙ። የአማራ ፋኖ በወሎ ላስታ አውራጃ ጄኔራል አሳምነው ጽጌ ክፍለ ጦር ደጃዝማች ኃይሉ ከበደ ብርጌድ ስር ያለችውና በዘላለም ጥጋቡ የምትመራው ሶስተኛ ሻለቃና የጉና ክፍለ ጦር ናደው ብርጌድ ደሴ ሻለቃ በጥምረት ዋግኽምራ ዞን ዳና ወረዳ አምደወርቅ ከተማን ተቆጣጥረዋል። በአማራ ላይ የተጀመረው የዘር ማጥፋት ዓላማ ያለው ጦርነት አገዛዙ ባሰበው ልክ መምራት ባለመቻሉ ለብልጽግና ሰራዊት አዛዦች ማማለያ ወታደራዊ ማዕረግ ለመስጠት ታስቧል። የፌዴራል ፖሊስ ከስራ ተገልለው ለቆዩ የትግራይ ተወላጅ አባላት የተሃድሶ ስልጠና ጥሪ አቀረበ። የፌዴራል ፖሊስ ኮሚሽን በሰሜኑ ሀገሪቱ ክፍል በተከሰተው የጸጥታ ችግር ምክንያት በተቋሙ የሚገኙ ከ3 ዓመታት በላይ ደሞዝ እየተከፈላቸው በስራ ላይ ሳይሆኑ የቆዩ ትግራይ ተወላጅ አመራርና አባላት ለተሃድሶ ስልጠና እንዲገቡ ጥሪ አቀረበ። ኦሮሚያ ባንክ ለብድር ካቀረበው 43.5 ቢሊዮን ብር 26% የሚሆነው አነስተኛና መካከለኛ ኢንተርፕራይዞች በብድር ማቅረብን አስታወቀ። የኢትዮጵያ ሀገራዊ ምክክር ኮሚሽን በአዲስ አበባ ምክክር ሊጀምር ነው። ወደ መረጃው እናልፋለን። በኦፕሬሽኑ የአገዛዙ ወንበር ጠባቂ የተደመሰሰ ሲሆን የአምደወርቅ ከተማ ሰላምና ደህንነት ቢሮ ኃላፊ በተወሰደበት እርምጃ ወዲያውኑ ሲያደርግ የሚኒሻ ጽሕፈት ቤት ኃላፊውና የነጋዴዎች ማህበር ኃላፊ በተወሰደባቸው እርምጃ ከባድ የመቁሰል አደጋ ደርሶባቸዋል። በተሰረትና ወታደራዊ ግዳጅ ከ11 በላይ ወታደር ሚኒሻ በምርኮና በሁለት ፓትሮል ተጭኖ የነበረ እስከ 12 በላይ የሚሆን ሚኒሻዎች ወደ ሲኦል የተሸኙ መሆኑን ታውቋል። የህዝብ ደጀን የሆነው ፋኖ በምናደርገው የህልውና ትግል ከመንገዳችን ላይ የቆመ የእናት ጡት ነካሽ ባንዳ ሚሊሻና ፖሊስ በያዝነው የማጽዳት ስራ ጥርጊያውን በማሳለጥ በጥሩ ግስጋሴ ላይ መሆናችንን የላስታ አሳምነው ጽጌ ክፍለ ጦር ዘመቻ መምሪያ ኃላፊ ፋኖ ታዘበው ሻምበል ገልጿል። በአማራ ላይ የተጀመረው የዘር ማጥፋት ዓላማ ያለው ጦርነት በአገዛዙ ባሰቡት መምራት ባለመቻሉ ለብልጽግና ሰራዊት አዛዦች ማማለያ ወታደራዊ ማዕረግ ለመስጠት ታስቧል። በሰራዊቱ ውስጥ እንዲቀላቀሉ የተደረገው የትግራይ ተወላጆች ተመጣጣኝ ያልሆነ ወታደራዊ ማዕረግ ለመስጠት መልምሎ ጨርሷል ተብሏል። ጊዜው የገቡት የኦሮሞ ተወላጆች በፍጥነት በ acceleration ወታደራዊ ማዕረጋቸው ይደግ ተብሎ አቅጣጫ ተቀምጧል። ሁለት ወይም ሶስት step up ቢሆንም ማደግ አለባቸው በሚል በ2008 2009 መቶ አለቃ የነበሩና የኦሮሞ ተወላጅ ሴቶች ሳይቀር አሁን ብርጋዴር ጀነራል ደረጃ እንዲደርሱ ለማድረግ በልዩ ሁኔታ እየተሰራ ነው ተብሏል። ለዚህ አንድ አጋጣሚ እየጠበቀ ነው። ትንሽ ድል እየፈለገ ነው። ይህን የሰሙ የኦሮሞ ተወላጅ ወታደራዊ አዛዦች በጭካኔ እየተዋጉ ነው። አብይ አህመድ ራሱ በሰጠው አቅጣጫ በሚቀጥሉት ጊዜያት የአብይ አህመድን ሰራዊት የአማራ ፋኖ በአራቱም አቅጣጫ መግቢያ መውጫ ሰጥቶት ይገኛል። ትንሽም ቢሆን ድል የማይታሰብ ሆኗል። በሌላ መረጃ የኦህዴድ ብልጽግና ባለስልጣናት ለኦህዴድና ለአንዴና ለመጨረሻ ጊዜ ያለን የታጠቀ ኃይል ሙሉ ይዘን እንዝመት በሚል የደቡብና የሲዳማ ክልሎችን የሰው ኃይል እንዲያዋጡ ጥብቅ ትዕዛዝ ማስተላለፋቸው መረጃ። የፌዴራል ፖሊስ ከስራ ተገልለው ለቆዩ ትግራይ ተወላጆች አባላት ተሃድሶ ስልጠና ጥሪ አቀረበ። የፌዴራል ፖሊስ ኮሚሽን በሰሜኑ ሀገሪቱ ክፍል በተከሰተው የጸጥታ ችግር በተቋሙ የሚገኙ ከ3 ዓመታት በላይ ደሞዝ እየተከፈላቸው በስራ ላይ ሳይሆኑ የቆዩ የትግራይ ተወላጅ አመራርና አባላት ለተሃድሶ ስልጠና እንዲገቡ ጥሪ አቀረበ። በፌዴራል ኮሚሽን ተጽፎ በምክትል ኮሚሽነር ደርሴ ገቢሳ ተፈርሞ የወጣ ደብዳቤ እንደሚገልጸው ከእነዚህ ኮሚሽን አባላት መደበኛ ስራ ከመጀመራቸው በፊት አጠቃላይ የተቋሙን ሪፎርምና ልዩ የአቅም ግንባታ ስልጠና እንዲወስዱና መደበኛ ስራቸውን እንዲጀምሩ መወሰኑን ሪፖርተር ጋዜጣ አስነብቧል። ነገር ግን ወደ ስራቸው ከመመለሳቸው አስቀድሞ በሰሜን ሸዋ አለልቱ በሚገኘው የፌዴራል ማረሚያ ቤት የተሃድሶ ስልጠና እንዲወስዱ ጥሪ የቀረበላቸው ሲሆን የሚመለከታቸው የኮሚሽን የስራ ኃላፊዎች በሂደቱ የሚያስፈልጋቸውን ድጋፍ እንዲደረግላቸው መታዘዙ ገልጿል። ኦሮሚያ ባንክ ለብድር ካቀረበው 43.5 ቢሊዮን ብር 26% የሚሆነውን ለአነስተኛና መካከለኛ ኢንተርፕራይዞች ብድር ማቅረቡን አስታወቀ። ከተመሰረተ 15 ዓመትን ያስቆጠረው ኦሮሚያ ባንክ 54 ቢሊዮን ብር በቁጠባ መልክ ማሰባሰቡን፣ ከዚህም ውስጥ ለብድር ካቀረበው 43.5 ቢሊዮን ብር ውስጥ በነፍስ ወከፍ ሲሰላ በአማካይ አንድ ተበዳሪ 1.5 ሚሊዮን ብር ከባንኩ ማግኘት ተገልጿል። ይህ ብድርም ስርጭቱ ከባንኩ ደንበኞች ምጣኔ ጋር አኳያ 92% ይያዛል። እንዲሁም ከተበደሩት አንጻር ደግሞ 26% ይሸፍናል ተብሏል። ቀሪው የብድር አቅርቦት ለከፍተኛ ተበዳሪዎች ማቅረቡን የገለጸው የባንኩ ዋና ስራ አስፈጻሚ አቶ ተፈሪ መኮንን ይህ የብድር አቅርቦት በአማካይ አንድ ተበዳሪ 5 ሚሊዮን ብር መውሰዱ ተናግረዋል።
የባንኩ ዋና ስራ አስፈጻሚ አቶ ተፈሪ መኮንን ጨምረው እንደተናገሩት የባንኩ የተመላሽ ብድር መጠኑ ከ1.6% እስከ 2% የሚደርስ እንደሆነ ገልጿል። የሶስት ዩኒቨርሲቲዎች ፕሬዝዳንት ኦዲት ግኝት ከኃላፊነታቸው መነሳታቸው ተገልጿል። የሶስት ዩኒቨርሲቲዎች ፕሬዝዳንቶች በኦዲት ግኝት ከኃላፊነታቸው መነሳት ተገልጿል። አዲስ አበባ ዩኒቨርሲቲን ጨምሮ አምስት ዩኒቨርሲቲዎች ደግሞ ከከባድ የጽሁፍ ማስጠንቀቂያ ተሰጥቷቸዋል። የሕዝብ ተወካዮች ምክር ቤት የበጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የገንዘብ ሚኒስቴር 9 ወራት እቅድ አፈጻጸም በገመገመበት ወቅት